ፍቅር፣ ፍቅር።
አቤት።
ና።
ምን ነው?
ና።
መጣሁ።
ምን ሆነህ ነው ና ካልኩ በኋላ የቆየከው?
ይኸው መጣሁ እኮ።
ቢኒ ወድቆብኝ ነው። ምነው?
ለዚህ ነው የጠራሽኝ?
እንዴ አዋ፣ ያንተ ልጅ መሰለኝ የተሸከምኩት።
እሺ ይኸው።
አስይዝልኛ።
እ?
አስይዝልኝ። ምነው?
ኧረ ምንም።
አንተ እኔ እየጠረኩ ትተኛለህ አይደለ? ቢያንስ ልጥረግልሽ አትለኝም እንዴ?
ጨርሰሻል እኮ።
ያንተ ልጅ መሰለኝ የተሸከምኩት። ድሮም ወንዶች ስትባሉ ላግዝ አታውቁም፣ ማስረገዝ ላይ ብቻ ነው። አሁን ጥረግ።
እሺ።
ና እስኪ አንዴ።
ደግሞ ምንድን ነው?
ና ቁጭ በል። አንተ ግን ለምንድን ነው የማትረዳኝ? እኔ እኮ የምነጫነጨው በቃ ወድጄ አይደለም፣ ታውቅ የለ?
ተረድቼሽ።
እኔ እዚህ ደብሮኝ፣ እሱ ግን እዛ ምንድን ነው የሚሰራው? ፍቅር፣ ፍቅር።
አቤት።
ና።
ምን?
ና።
ምን ነው?
እንዴ ና እንጂ።
መጣሁ።
ና ካልኩ በኋላ ለምን ቆየክ?
ወጡን እያሞኩ እኮ ነው።
እየሞቀኝ ነው።
አይዞሽ።
አራግብልኛ።
እ?
አራግብልኝ።
እሺ።
በቃ ተወው፣ አልፈልግም።
ቆይ ትንሽ።
በቃ ተወው።
አሁን ያምርሻል።
እኔ እዚህ ደብሮኝ፣ አንተ እዛ ምንድን ነው የምትሰራው? ቆይ።
ወጡ አሙቅ
ተወው፣ አልፈልግም።
እያሞኩም ልተወው?
አዎ።
እያሞኩ ልተወው?
አዎ፣ አልፈልግም። እንዴ ተወው፣ እሱንም ተወው። በቃ።
ይሄም?
አዎ።
ደገፍ በይ፣ ደገፍ በይ።
እሺ ራሴን አለ ተወኝ።
ደገፍ።
አይጥ አማረኝ።
National Geography ያደርጋልሽ።
አልፈልግም። ቲቪ እንዳከፍት።
የለ አሁን አይጥ ከየት አመጣለሁ? ቻይና አይደለሁ እኔ።
እራስህ አንተ ስትሆን ማየት የምፈልገው።
እ? እ?
አንተ ስትሆን ማየት የምፈልገው።
አንተ ስትሆን አይጥ?
አዎ። ምነው ቅር አለክ? ልጅ እኮ ነው ያረገዝኩት።
ይህ እንዴ ቅር አይለኝም፣ ግን አይጥ እንዴት ይኮናል እንዴ?
አላቅልም ብቻ ሁንልኝ።
እሺ ቀይሪልኝ ቢያንስ ይሄን አይጥ አልችልም።
እሺ እባቡ።
እ?
እባብ።
ኧረ እባብ።
ምነው ቅር አለክ?
ኧረ አላለኝም። እባብ እችላለሁ ከድሮም ነው።
ሁንልኝ።
ሕፃን እያለሁ ራሱ እባብ ሆኜ ነው ቃቃ እባብ።
እንዴ በስመ አብ።
ምን?
ምን ሆነካል?
ይሄ ኮብራ ኮብራው ነው።
ለምን ታስደነግጠኛለህ?
ኮብራ ያስደነግጥ የለ እንዲህ የሚናገር።
ልጁን አትፈልገውም?
ልጁን አንቺ ነህ አንድ ያስደነገጥኩት።
እንዴ አስደነገጥከኝ እኮ፣ እሱም እኮ ይደነግጣል። ምን ሆነካል?
ኮብራው ኮብራው ስለሆነ ነው።
አሀ አትፈልገንም ማለት ነው።
እሺ ሌላ እንትኑን አድርገህ እንፉኝቱ ይሄ የሚናደፈው እሱ።
ተው፣ እንደውም አልፈልግም። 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 እንደውም ድመት ነው የምፈልገው።
ኧረ አታስቂኝ እንዴ ድመት።
አዎ።
ይሄ ድመት እኔ ወጡን ላሙቅ።
ተው፣ ወጡን አልፈልግም አልኩህ እኮ።
እ?
እንደውም ተንከባለል። ለምንድን ነው እንዲህ ቆመህ የምታየኝ? ተንከባለል እዚህ ጋር።
ድሽ ድመቱ ድመቱ።
እሺ በል።
ሚያው።
ድመት እንደዚህ አይጮህም።
እንዴት ነው የሚጮኸው? ድመት ሌላ ከሚያው ውጭ አለ።
እኔ አማርኛ ለምንድን ነው አማርኛ
እሺ በ ነው የሚለው በግ ነው እንዴ?
እና ሚያው ነው የሚለው እንደዚህ።
እሺ ቆይ አስተካክል።
አንተ ምንም ስሜቴን አትረዳኝም። ተነስ፣ እንደዚህ አትሆን፣ መሬት ላይ አትንፏቀቅ።
አሁን ተንከባለል፣ አሁን አትንፏቀቅ። እንዴ አንዱን እዘዥኝ ወይ አይደለም እየጮኩ አንዱን እዘዥኝና ወይ ሚያው ልበል ወይ እፉኝቱ።
አሃ እየጮህብኝ ነው ጭራሽ። አረገዘች ብለህ ነው አይደለ እንደዚህ የምትሆነው?
አታሰቀኝ።
አረገዘች ብለህ ነው እንደዚህ የምትሆነው?
እሺ ወጡን ላሙቅ አራግልኝ እፉኝቱን እባብ አይጥ ወይኔ።
በቃ እንደውም ዞር በል፣ ድምፅህ ነው ያስጠላኝ።
ድምፄን?
አዎ።
ድምፄን?
አዎ።
እሺ።
እሺ አትብለኝ አስሬ ደግሞ።
ወይኔ እሺ።
አሀ ጭራሽ ዝም ብለህ ከኝ ሄድክ።
ምን ልበልሽ ካዲያ?
ንቀት ነው። እሺ እንኳን ሳትለኝ ሄድክ አይደለ?
አንቺ ላይ እንዴ እኔ ባዳሽ ነኝ እንዴ?
የአክስቴ ልጅ ነህ።
እና ደግሞ የምታዘኝ ትእዛዝ እንዴ ወጣ ሙቅ ሞቀኝ፣ ወጣ ሙቅ ሞቀኝ ይባላል።
እና ታዲያ እኔ እኮ ወንድ ልጆች በጣም እኮ ነው የምታስቁኝ።
እኔ እኮ ለልጄ
ትዳር በቃ ገና ዘላችሁ ትገቡና በኋላ ለእኛ ጭንቅ ለቤተሰብ።
ለልጄ ብዬ እኔ ለልጄ ብዬ ስቃይ ያሳየችኝ እንኳን ሂድ ዙር ና ሂድ።
ልጁ ምን ይሆናል?
እኔ ኮማንድ ፖስት እንዲህ ነበር፣ እኔ እንዲህ ነበር ጀነን ያልኩ አልነበር ያኔ።
ይሄኔ በእናትህ ዝም በል።
አይደለም ቆያ ልንገርሽ፣ ያኔ ጓደኛሽን ስታስተዋውቂ እንዴት ነው ሎጋ ሜትሩ ሸበ እንዴ አሁን ኩስምን ኩስምን ብዬ በስመ አብ በስመ አብ።
እርጉዝ ስታይ መስጠላክ አይደል?
እርጉዝ ሳይ ላሯሩጥ አንዳንዴ አንቺ ሳቂ አንቺ ሳቂ እርጉዝ ሳይ አሯሩጣለሁ ከሆነ ወዲያ እንደው።
እኔማ እኮ ገላገለኝ። ደግሞ እሷን ታርሻለች ምናምን ትለኛለህ። ኧረ ማረስ ምናምን የለውም እዛው ዝምድናችሁ ይቅር ብላለች። ዝምድናችን ቀርቷል።
ግን ትወጂኛለሽ?
አልወድህም።
ትወጂኛለሽ?
አልወድህም።
ኧረ በጣም ነው የምትወጂኝ። ሂጂና ንገሪኝ።
ለማን? አንተ ቤት ልደርስ አንተ ያማል።
እንዲህ እያሰቃየች
ለእናትህ ያልተመለሰች ልጅ ለእኔ ላክስት ልጅ ልትመለስ ነው? ያማል እንዴ? ኧረ ባለፈው ይበቃኛል፣ ባለፈው ይበቃኛል።
ፍቅር እንዴት ነሽ?
ዛሬ checkup እንዳለኝ ረስተኸው ነው? Checkup እንዳለኝ ረስተኸው ነው?
ኧረ አልረሳሁትም።
እና ታዲያ?
ገና 5 ሰዓት እኮ።
ቢሆንስ ታዲያ ብቻዬን እዚህ ቤት ውስጥ መቀመጥ አለብኝ እንዴ? ያንተ ልጅ መሰለኝ የተሸከምኩት።
እሺ።
አሁን ገላዬን መታጠብ ፈልጌያለሁ። ውሃ ሙቅና ጠበኝ። ውሃ ሙቅና ጠበኝ ገላዬን። ምን ነው ደበረክ እንዴ?
ኧረ አልደበረኝ።
ታዲያ ጠበኛ እንዴ?
እሺ።
እኔ እኮ መታጠብ እችላለሁ፣ ግን ያንተ ልጅ ነው እንደዚህ ያደረገኝ።
በቃ ችግር የለም።
ቶሎ በላ ታዲያ።
እሺ።
ይሄ ምን አይነት ጣጣ ነው?
እሺ። አይዞሽ አይዞሽ።
አይዞሽ ትላለህ። ጭራሽ ጫማውን እዚህ ጋር አድርገህ እንዲደፋኝ ነው እንዴ?
ዘጋ።
ቀልድ ነው።
ቀስ ቀስ አይዞሽ አይዞሽ። ቲ ቲ ቲ ቲ ፀሐይ ኡፍ።
ጭራሽ ተደላለተኛክ። ዶክተር እኮ ምንም እንዳሰሪ ብሎኛል።
እሺ።
ርቦኛል፣ ምግብ ስራልኝ እንጂ።
ምን?
ምግብ ስራልኝ።
እርቦኛል። አሁን አይደል እንዴ ካፌ በላ?
አሀ በሆዴም እየገመትከኝ ነው። ብዙ በላ። እኔ እኮ አይደለሁም የምበላው ልጁ ነው።
ለካ ሁለታችሁ ነበር። እሺ።
ተነሳልኛ ስራ።
እሺ ሰራለሁ። ነፋ እሺ እሰራለሁ። እሺ።
ቤቱንም ማስተካከል በዛው።
እሺ እሰራለሁ።
ጭራሽ ልደፋኝ ነው ወይ?
አቤት።
ና እስቲ አንዴ።
ምንድን ነው ደግሞ?
አሀ ሰለቸው ጭራሽ።
አረ አላልኩም።
ወይኔ ያንተ ልጅ እኮ ነው ያረገዝኩት። ለምን እንደዚህ ትሆናለህ?
እሺ።
እዛ ቀይረኝ፣ እዛኛው ጋር አስቀምጠኝ። ውሰደኛ።
አልተመቸሽም?
አዎ።
እሺ።
ና ደግፈኝ። በቃ ምግቡን ስራልኝ።
ጋደም ትያለሽ?
ተው ራሴ እላለሁ። ምግቡን ስራልኝ።
ተመችቶሻል?
አዎ።
እርግጠኛ ነሽ?
አሁን ለማንኛውም ምግቡን ስትሰራ ሽንኩርቱን የመክተፊያ ድምፅ መስማት አስጠልቶኛል። እንዳታጮህብኝ።
የት ልክተፈው?
የትም ጎረቤትም ሂድ የትም ብቻ ሌላ ቦታ ከትፈህ አምጥተህ ስራው። እንዳልሰማ እኔ በጣም ነው ያስጠላኝ።
እሺ እሺ፣
ቶሎ በላ እዚህ ጋር ነው።
እሺ።
እንዴ የእሱ ልጅ አርግዤ እንደዚህ ይሆናል እንዴ ደግሞ?
ቆይ ለምንድን ነው እንደዛ አንገብግበህ class እኮ መማር አልቻልኩም። ለምንድን ነው ያስወጣኸኝ?
አንቺ እንደዚህም አይነት ዶክተር አለ እንዴ? ሲጀመር ተባብሮ ሊገሉኝ ነው።
ኧረ በእናትህ ፈተና አለብኝ ነገር። እንዲህ ምንድን ነው?
እንደዚህ አይነት ዶክተር አይቼ አላውቅም በዓለም ላይ። በቃ እንዲህ ብስጭት ነው ያደረገኝ።
ሄኖክ ሄኖክ፣ ፈተና አለ ነገ class ትቼ ነው የመጣሁት። ተናገር። እኔ እኮ እንዴት ነፍሴ ተጨንቃ እንደመጣሁ።
ምን እንዳለ መሰለኝ?
ምንድን ነው? ምንድን ነው? ምን አለ ዶክተሩ?
ወይኔ ዶክተር፣ ስራ እንዳትሰሪ ከነ ምንም ነገር እንዳታነሺ
ተቀመጪ አላት። እውነትም ወንድሟ ነው።
ወንድሟ ነው፣ ወንድሟ ነው። አንቺ ሳቂ።
ስራ እንዳትሰሪ አላት።
ወንድሟ ነው።
መጀመሪያ ስትሰራ ነበር እንዴ ጥያቄው?
እንዴ እኔ በጣም ግር መጀመሪያ ስትሰራ ነበር።
እና እሱን አትጠይቀውም ነው ዶክተሩ። ቆይ እኔ በጣም ግራ የገባኝ ለምንድነው ሰራተኛ ማቀጥሩት?
ምን አይነት ነይ ነይ ቀፊ።
እኔ እህትህ እኮ
ምን አይነት ነይ
ኦ በቃኝ በቃኝ በቃኝ።
ምን አይነት
ሰራተኛ አገኘሁልህ እኮ አላለም። ቅጠሩ ጥኝ
አለን እኮ ሀሳብሽ ይበቃል። እኔ ምን አይነት እንደው አረሻት አንቺ በቃ አርሰሻታል እንዴ።
የምሬ እሺ ለማንኛውም የዚችን ተነጫናጭ ሚስትህን አመል እዛዎች ነህ ወንድም።
ሀሳብሽ
ቻው። ደግሞ እማዬና ብላሃለች። እናትህ ጋር ትሄዳለህ፣ አክስት አክስት ጋር አይመጣም ብላሃለች። ቻው። ለማንኛውም
እንደሌለው አላወቀች። አንቺ ጥሩ ሀሳብ ነው ግን።
ደህንነት ያሳሰበክ አትመስልም። ከወጣት ስንት ሰዓት ሆነ?
ገና እኮ ነው ሰዓት።
እኮ ከዚህ ቤት ከወጣት ስንት ሰዓት ሆነ?
ሰዓት።
እና አምስቴ ብቻ እኮ ነው የደወልክልኝ። አምስቴ ብቻ እኮ ነው የደወልክልኝ።
እና ስንት ልደውል?
በየደቂቃ ውስጥ ብትደውልልኝ ምን ችግር አለው? ሚስትህ አይደለ እንዴ? ለምንድን ነው የሚሰለቸኝ? ብቻዬን አይደለም እንዴ እዚህ የምውለው?
እንዳላስጨንቅሽ ብዬ እኮ። የሆነ ሀሳብ ነበር። ለምን ሰራተኛ
እ? ገና 9 ወር ሙሉ እኔ መታገስ ከብዶክ ነው?
No አይደለም፣ እንደዛ አይደለም ውዴ። ጥሩ ነው ለአንቺም።
አሀ አረገዘች ብለህ ደግሞ ቤቴ ቅምጥ ልታመጣብኝ።
ኧረ በፈጣሪ፣ ኧረ እኔ እንደዛ
አረገዘች ብለህ ነው?
ኧረ እኔ እንደዛ አላሰብኩም።
እየለመድከው ነው። ይሄኔ ውጭ ስንት ነገር ለምደክ ይሆናል እኮ።
ለአንቺው ብዬ እኮ ነው።
ምንድን ነው ለእኔ ብለህ 9 ወር መታገስ?
ስራ አቁሜያለሁ እኮ ውዴ፣ ታውቂ የለ እንዴ?
እና እሷ ምን ትሰራልኛለች? እኔ አልፈልግም።
እሺ።
እሺ አትበለኝ አስሬ ደግሞ።
እሺ።
እሺ አትበለኝ፣ በቃ እኔ ሰለቸኝ።
እምቢ ልበል እንዴ ካዲያ? እሺ ዶክተሩ የሰጠሽ መድኃኒት ወሰድሽ?
አልወሰድኩም።
እሺ አምጣልሽ።
እንደውም ዛሬ አልወጣም።
ለምን?
አንተ ስትውጥ ነው ማየት ያማረኝ።
እ?
አዎ።
እንዴ?
ምን ነው ከፋክ?
እንዴ አይደለማ እንዴ።
ዋጥልኝ፣ ስትውጥ ማየት አማረኝ።
እንዴ ይሄ ያማል እንዴ? እንደዚህ አይነት ማማር አለ እንዴ?
ዋጠኛ በቃ ዋጥልኝ፣ ዋጥልኝ።
ዋጠልኝ።
አዎ ዋጥልኝ፣ አልውጥም ዛሬ።
እንዴ ያመኛል እኮ።
ልጅክን እሺ፣ ልጅክን እንዲሞት ትፈልጋለህ አይደለ?
እ?
እሺ።
ካልዋጥኩ ይሞታል እንዴ?
አዎ አንተ የሱ ነገር አያሳስብክም። ወይኔ።
እንድውጥ ነው አይፈለግሽ?
አዎ ዋጥልኝ፣ ዋጥልኝ።
እሺ እውጣለሁ።
ተነስ፣ ውሃ ይዘህ ና።
ቆይ።
ምን ቆይ አለ? ዋጥ፣ አሁን እንድትውጥ ነው ፈልገው።
በኋላሽ
ልጅክ ይጎዳል፣ ሰዓት በሄደ ቁጥር ይጎዳል። ይሄን እያሰብክ።
በዚህ
አዎ።
በስመ አብ።
ጭራሽ ትበሰጫጫለህ እኔ ላይ።
ኧረ አልተበሳጨውም።
ወይኔ አረገዘች ብሎ ነው አይደለ?
ወይኔ ወይኔ ተሰቃይ። ምን ነው ባላስረገዙ።
ጭራሽ ተኝተካል። ተነሳልኝ። ወይኔ እየወጋኝ ነው፣ እየወጋኝ ነው። ትንሽ እያመመኝ ነው።
ይኸው መድኃኒቱን ዋጪ ስልሽ አልውጥም ብለሽ ቆይ ላምጣልሽ። ዋጪ በእናትሽ።
ሂድና ዋጥ እንጂ አንተ እኮ ነህ እንዴ።
ዋጠ የፈለገ ይመጣል።
ይሄን መድኃኒት ካልጨረስክ ልጅህ ላይ እየፈረድክ እንደውም አንተ ነህ የምትጨርሰው።
አልበዛም እንዴ?
አትውጥም።
የፈለገ ይምጣ።
ይሄን ልጅ አልፈለግከውም ማለት ነው አይደለ?
እውጣለሁ። ምንድን ነው እንዴ?
እኮ ሂደህ ዋጥ ይዘህ ና እንዴ። አትፈልገውም ይሄንን ልጅ?
ሚስቴ ነሽ ግን እፈልገዋለሁ።
አትፈልገውም? ቆይ እና ውጠህ ጨርስ።
እሱ ነው ማስፈራሪያሽ።
ቶሎ በል እያየሁህ ደግሞ።
እውጣለሁ። አቦ
ጭራሽ እየተቆጣከኝ ነው። ና እያየሁህ ነው የምፈልገው። ና እኔ ዶክተሩ ስራ አትስሪ ብሎኝ አንተ ተኝተህ ትውላለህ፣ እኔ እየሰራሁ።
ኧረ ዘይኝልኝ እባክሽ።
ዋጥ እያየሁህ።
ይሄ
ዋጥ እንዴ!
እሺ። ወይኔ።
አሀ ልጅህን አትፈልገው?
ኧረ እንዴ ይሉት እኮ ነው እንዴ።
አንተ እኮ ድሮም አልፈለግከውም ልጅህን። ወይኔ ብስራት ወይኔ።
እያመመኝ ነው።
አያምክም። ና ደግሞ እግሬን እሽልኝ እስቲ።
እ አሁን ዋጥኩ አንዴ። ኧረ ትንሽ ወይኔ
ደከመክ እሱም ማዋጡ።
አሻለሁ።
እኔ ላይ ነው የምትበሳጨው? እንደውም ተወው አልፈልግም። መጽሐፍ አንብብልኝ።
እያሳቀኝ ነው። እሺ መጽሐፍ maths ነው።
መጽሐፍ ፈለኩ።
እሺ።
በቃ አንብብልኝ። እንዴ አንተ በእኔ ትበሳጫለህ እንዴ? እኔ እኮ ነኝ እንደውም እንደዚህ መሆን ያለብኝ።
ሕዝቅያስ ጸጌ።
አልፈልግም፣ ዝጋልኝ እሱን መጽሐፍ።
እሺ እንሂድ። እኔ ምን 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 እሺ፣ ኧረ ተይ፣ ኧረ ወይኔ ፈተና ውስጥ ነው የገባው።
ድምፅ የሚባል ነው ያስጠላኝ። አሁን በቃ ዝም በልልኝ። ለምን ቁጭ አልክ? ቆይ እ? አስጠላው ካለ ጭራሽ አታየኝም ሳወራ።
ውይ አዋራሽ አልሰማሁሽም።
ለምንድን ነው ዝም የምትለኝ እዚህ ጋር ተቀምጠህ?
አልሰማሁም። ሌላ ሀሳብ
እና እኔ ደበረኝ እዚህ ጋር ቁጭ ብዬ።
ሀሳብ ውስጥ ገብቼ እሺ ምን ላድርግ?
ምንድን ነው ብቻህን የምታወራው?
እንትን እየተማከርኩ ግን ፈጣሪን አላማክር በዚህም
ለምን አሁን ቁጭ ያልክ? ቤቱን ይኸው ምን እንደሚመስል እዛ ጋር ድሩ ነው።
ድር
እና ያው እስኪ ዶክተሩ ስራ አትስሪ ብሎኛል። ለምን
መቼ ወጣ ድር? ባለፈው እንዴ ጥረ
መቼ አጸዳክ? ባለፈው ነዋ።
እና እኔ ሸረሪት እንዴ
2 ቀን ሙሉ ወይኔ ገና ለገና ረገዘች ብለህ ማለት
አይደለም። አንቺ የልጅ አስካለ ልጅ እንዴት ሆነች?
ማነች አስካለች?
አስካለች ረሳሻ? እቺ የምታምሯ ልጃቸው አለች አይደል?
አረገዘች ብለህ ልጃቸውን አየክ ጭራሽ አይደለ?
ማናት ነው እትዬ አስካለች ነው?
አይ ተው።
ማናት?
እንደውም አልፈልግም።
እንደውም ተደገፊ።
መድኃኒቱን ዋጥ፣ እንደውም መድኃኒቱን ዋጥ ይዘክናና
አስካለች እ? ምን?
መድኃኒቱን ዋጥ፣ እያመመኝ ነው።
እኮ ዋጪ በጣም።
አንተ ዋጥን ያሉጥም።
ዋጥ።
አንቺ እያመመሽ ነው?
አዎ።
እኔም ያመኛል። አልበዛም እንዴ?
አሀ ልጁን አትፈልገውም?
ልጁን እፈልገዋለሁ ግን አልውጥም።
አትውጥም?
አዎ በዛ። ጭራሽ ሴት አደረገች። ልኳን ሰጠኋት። እንዲህ ነኝ እንዴ? ኮራ ብልባም መጀመሪያው ነው። አሁን ኮራ ወንድ ነው የሚያደርገኝ።
አትውጥም አይደለም?
አዎ።
ስለዚህ ልጁን አትፈልገውም። ልጁን አትፈልገውም።
እንዴ መቼ አልውጥም አልኩ?
አትፈልገውም አይደል?
እውጣለሁ እኮ።
አሁን ለምን አልውጥም አልከኝ?
አልውጥም አይደለም ያልኩት፣ ልውጥ ነው ነው።
እያመመኝ ነው ስልክ ለምን ተቀመጥክ?
ልውጥ ነው እኮ ነው ያልኩት።
መች ዋጥ ካላልከኝም እንደዛ ዋጣ።
ልውጥ ነው አልሰማሽኝም እኮ ልውጥ ነው ነው ያልኩት።
እኮ ዋጣ። ዋጥ ቶሎ በል እሺ።
እሺ አስቀምጪው
እኮ ዋጣ ቶሎ በል። አልፈለግከውም ይሄን ልጅ።
አንቺ አልፈለግሽውም እንዴ?
አትውጥም?
እውጣለሁ እንዴ?
ዋጣ።
እውጣለሁ።
ቶሎ በል።
እኔ ልጅ ነዋ ጉድ የሚሰራኝ። እውጣለሁ።
ዋጥ ቶሎ።
እሺ እሄዳለሁ።
ሂዳ።
እየሄድኩ
አትነጫነጭ ደግሞ።
በቃ እንዴ
የኔ ልጅ ብቻ አደረገው እንዴ? የት አባክ እኔ ብቻ ምን በወጣኝ መድኃኒት ስውጥ የምኖረው አንተም ዋጥ። የኔ ብቻ ጨጓራ ደም በሽተኛ።
ና እንዴ! እኔ እስከ ዛሬ ቀልድ መስሎኛል። እንደዚህ አይነት ቀልድ አለ እንዴ? እንዴት መድኃኒት ስታስውጥ ዝም ብለህ ትውጣለህ?
እወጋዋለሁ አለች ልጄ ነሽ።
እንዴ ምንድን ነው ወገዋለሁ? አንተ ወንድ ልጅ አይደል እንዴ? ቆፍጠና አትልም? ምንድን ነው ያለችን ሁሉ እሺ እሺ እያልክ ደግሞ የመጣ? እኔ ስስቅልህ እኮ የነበርኩ ቀልድ ስለመሰለኝ ነው። እንደዚህ ህይወትህ ላይ እስኪመጣ ድረስ እንዴ ከቤተሰብ ሁሉ ለይታሃለች አይደለ? ዛሬ ደግሞ እኔ ባልኖር ኖሮ ማን ሐኪም ቤት ሊወስድህ ነው? ድብን ብለህ ነበር። እሺ አንተ በጣም ስነ ስርዓት የለህም ሲጀመር። ሆዴ ነው የሚያመኝ። ደግሞ አሁን ደግሞ ስደውል ሮጠህ ሂዳሉ። እሺ
ኧረ አልሄድም ከሆነ ሄዳ እኔ ከአንቺ ጋር ነው የምኖረው።
በቃ ስነ ስርዓት ምንም ከኔ ጋር አትኖርም። ስነ ስርዓት ይዛ ቤትህ ትመለሳለህ። ከአንቺ ጋር
ኧረ እኔ ከእሷ ጋርማ እቺ ኮብራ አውሬ እኮ ናት። እኔ አላወቅኩም መቼ ሳገባት።
ና ግባ።
Hello።
Hello።
አቤት።
ለምን ቆየክ? ሰዓቱን አይተኸዋል?
ምን እሰራልሻለሁ?
ጭራሽ?
አዎ።
መሽቷል እኮ አመጣም እንዴ?
አልመጣም።
አህ ልጅን አትፈልገውም?
ፈልገዋለሁ እንጂ።
ራሴን ነው ማጠፋለት እንደውም ካሁን በኋላ።
እሱን አስቀምጪና አንቺ ገደል መግባት ትችያለሽ። እሱን አስቀምጪና አንቺ ገደል መግባት ትችያለሽ። ደህና ደሪ።
ጭራሽ አትመጣም? ስልኩን ዘጋው እኮ እንዴ። አሀ ገና ለገና አረገዘች ብሎ እኮ ነው።
ምስራት እያመመሽ ነው? ሐኪም ቤት እንሂድ እንዴ?
አይ ደህና ነኝ።
ሄኖክ ስለ አንቺ በጣም ተጨንቋል።
ቢጨነቅማ 2 ቀን ሙሉ ውጭ አድር ነበር።
አይደለም እኮ አንቺ እያደረግሽ ያለሽው ነገር እኮ ልክ አይደለም። እንዴ ከኛ ከቤተሰቦቹ ጋር ገንጥለሽ እንዴ ብቻውን አስቀረሽው።
አሀ ብቻዬን አስቀረችኝ ማለት
እንደዛ ብሎ አይደለም። ካረገዝሽ በኋላ ጭራሽ ጸባይሽ እንደተቀየረ ነግሮኛል። ይሄ ደግሞ ልክ አይደለም። ባልሽ ነው። ባል ደግሞ የቤት ራስ ነው። ልትገዥለት እኮ ይገባል።
ምን አደረግኩኝ? ልጁን እኮ ነው ያልፈለገው እሱ።
አይደለም።
ዶክተሩ አትስሪ እያለኝ እያወቀ እሱ ግን እኔ እዚህ ጋር እያጸዳው እያየ ይተኛል እዚህ ጋር። አልፈለገውም።
እሺ እሱ የጥፋት ሊሆን ይችላል። አልተረዳሽም። ያው ወንድ ልጅ አይደለም ብዙ ነገሮችን መንገር ነው ያለብሽ እንጂ በልጁ እያስፈራራሽ በጣም አሁን እኮ መድኃኒት እያስዋጥሽ በጣም ታሞ እኮ ነው እኔ ጋ ያለው።
እና እኔ እኮ እያመመኝ ነው።
እሱ እኮ ገብቶኛል፣ ግን አንቺ መውሰድ ያለብሽን መድኃኒት እንዴት ለሱ ትሰጪዋለሽ? አሁን እኮ በጣም ታሞ ይሄን 2 ቀን እኔ ቤት ነው ያለው። እኔ ደግሞ ተጣልታችሁ አንቺም እየተጎዳሽ እንደሆነ በጣም ስላወቅኩኝ ነው የመጣሁት እንጂ ጭራሽ የዛን ጊዜ መጥቼ ከሰደብሽ በኋላ እዚህ ቤት የመምጣት ፍላጎት አልነበረኝም። ስለዚህ አሁን እባክሽ ልለምንሽና ይህንን ልጅ በሰላም እንድታሳድጉ ትፈልጋለሁ። ትዳር መሀል አንቺ ትዕግስተኛ መሆን አለብሽ። ሴት ልጅ አይደለሽ እንዴ? እሱም በፍቅር ነው እንጂ በግዴታና በትዕዛዝ አይደለም እሱን መግዛት የምትችይው።
ይምጣ። አሁንም እኮ ነው ያላባረርኩት።
መምጣት እኮ ይመጣል፣ ከቤቱ የት ይሄዳል? በጣም እኮ ነው የሚወድሽ። ይህንን እያወቅሽ ነው አንቺ ማለት የምትጫወችበት።
ቢወደኝማ እኮ እንደዚህ ሄዶ አይቀርም በአንዴ። ገናችን ተናገረሽኝ ብሎ።
አይደለም፣ በጣም ታሟል እኮ ነው እያልኩሽ። ይህ ቀልድ እኮ አይደለም፣ የምሬን ነው። ብስራት በጣም ነው የታመመው።
ምን ነው የታመመው?
አንደኛ የወሰደው መድኃኒት ልክ አይደለም። ለእሱ የሚሆን መድኃኒት አይደለም የወሰደው።
እኔ ስውጥ የለም እንዴ?
አንቺ የምትውጪው ለልጅሽም ስለሚያስፈልግ ዶክተር ነው አይደል ያዘዘልሽ? ለእሱ አይደለም እኮ። አሁን እሱ ወደ ቤት መመለስ ይፈልጋል። ግን ይህን መመለስ የሚፈልገው ሁለታችሁ አውርታችሁ ዳግመኛ በልጁ እንደማታስፈራሪው ነግረሽኝ አብረን ተስማምተን ድጋሚ ወደ ፍቅራችሁ እሱም ወደ ህይወቱ ሊመለስ ይገባል። ሰራተኛ መቀጠር ካለበት ለአንቺ ሰራተኛ ይቀጠር፣ እሱ ደግሞ ወጥቶ ስራውን ይስራ። ነገ እኮ ልጅ ሲወለድ ብዙ ወጪ አለ፣ ታውቂያለሽ አይደለ? በዚህ ሁለት ቤት ኪራይ መኖር አትችሉም።
በቃ ደውይለት እስኪ።
እሱ ይመጣል። ስለዚህ ከዚህም በኋላ ግን የመጀመሪያው ባህሪሽ አይኖርም ማለት ቃል ግቢልኝ።
አዎ ችግር የለውም።
እውነትሽን ነው?
አዎ እኔ እኮ ልጅ አይደለም።
በቃ እሺ፣ አመሰግናለሁ። አሁን ተኝቷል፣ ቤት ነው ያለው። በኋላ ይዤ እመጣለሁ ፀሐይ ሲበርድ።
እና በይው ይነሳና ይምጣ በቃ።
እሺ።
ጭራሽ ሄዶ መተኛት ጀመረ።
ምንድን ነው ውጭ
መብራት ጠፍቷል እባክሽ።
መብራት ጠፍቷል። አስጠላክ። ስማ፣ ብስራትን ሄጄ አውርቻታለሁ።
እሺ አለች።
ምንድን ነው እሺ አለች? ምንድን ነው እሺ አለች?
እንድገባ።
እንደዚህ አትሁን ነው እኮ ያልኩህ አይደለ? 2 ቀን ሙሉ እየመከርኩህ እኮ እንደዚህ አትሁን፣ ወንድ ሁን እንዴ፣ ቆፍጠን በል።
እሆናለሁ።
እሆናለሁ በማለት አይደለም።
ኧረ እሆናለሁ።
ኧረ ሄኖክ።
አንቺ ግን አትተማመኝብኝም። እውነት እሆናለሁ አልኩሽ በቃ።
እሺ ፍቅር እኮ ችግር የለውም ማለት ፍቅር ሰውን ይገዛል አውቃለሁ፣ ያሸንፋል። ግን በዚህ መልኩ መሆን የለበትም እንዴ። አሁን ባትታከም እኮ ሞተሃል። የእርጉዝ መድኃኒት እየዋጥክ ነበር። ሄኖክ እኔ በጣም በቃ እኔ ከዚህ በኋላ ለህይወት መርዝ ውሰድን ብትል መርዝ ልትወስድ ነው።
ምን ላድርግ ለልጄ ብዬ።
ምንድን ነው ለልጅ? አንተ ራስህ እኮ ገና ልጅ ነህ። ሲጀመር ራሷ ላይ እንደዚህ አይነት መጥፎ ውሳኔ ትወስናለች። ልጁ የእሷስ አይደለም አይደለም።
አግብቼ እኮ ትልቅ ሰው
እንደዚህ አይነት ውሳኔ አትወስንም። አንተን ልብህን ስላወቀች ነው እንጂ ልጅህን እንዴት ነው የምትጎዳው? ልጁ የእሷስ አይደል እንዴ? በቃ በቃ ከዚህም በኋላ ነግሬያታለሁ ለእሷም፣ አንተም ቆፍጠን ብለህ ቤትህን ምራ፣ ባል ሁን። በቃ እንዴ ባል እኮ ራስ ነው።
ባል ነኝ እኮ እስኪ አሁን እሷ ናት ባል እንደው።
አሁን እየተከራከርከኝ ነው።
ኧረ አይደለም።
ይሄን ሁሉ ቀን መክሬሃለሁ አይደለ? እኔ ከዚህም በኋላ ሄኖክ እናንተ ህይወት ውስጥ ጣልቃ አልገባም። የራስ ጉዳይ ነው። አሁን ግን እሷ ጋር እንሄዳለን። ትንሽም አሟታል።
አመማት?
ወይኔ አሟታል ስልህ በቃ ሰሞኑን መድኃኒት ስላልወሰደች ነው
እኮ አሟታል። በእናትሽ።
እሺ እንሄዳለን። ለማንኛውም
እኔ ሲያማት እኮ ሄደ ጨንቀኛል።
ወጥተህ ነበር እንዴ? በሩን ቆልፈዋል።
አዎ።
ና እሺ ውጣ። እንሂድ።
አሟታል።
ይኸው ነግሬሃለሁ፣ የመከርኩህን ስማ። እዛ ሄደህ እሺ ምናምን ስትል እንዳልሰማህ። ብስራት፣ ይቅርታ ተኝተሽ ነበር እንዴ?
አይ ቀደም ነው።
እንዴት ነሽ? ተሻለሽ?
አዎ ደህና ነኝ።
ሐኪም ቤት ሄድሽ እንዴ?
ኧረ አልሄድኩም።
እኔ አሁን ሄኖክን ይዤ የመጣሁት ቅድም እንዳወራሁሽ አንተ ምን አድርገሃት ነው አንቺ ምን አድርገሽው ነው ምናምን ለማለት አይደለም። የሁለታችሁ ችግር ቦታችሁን አለማወቃችሁ፣ አንቺም እንደ ሚስት አለመሆንሽ፣ እሱም ደግሞ እንደ ባል፣ እንደ ገዢ፣ እንደ ወንድ አለመሆኑ ነው ችግራችሁ። ስለዚህ የኔም አጠገቧ ተቀመጥና ሁለታችሁ እንድታወሩ እፈልጋለሁ። ችግራችሁን ሳይሆን ብስራትን በቃ ስለምትወደድ ነው ስለምወደው ነው ብላለች ይህንን ነገር የማደርገው። ስለዚህ ከዚህም በኋላ ሁለታችሁም ቦታችሁን አውቃችሁ እንድትኖሩ ነው በጣም የምፈልገው።
እኔ እኮ ስለማፈቅረው ነው እንደዛ የምሆንበት፣ ደግሞም ስለሚታዘዘኝም ነው ወዶኝ እንደዛ ስለሚሆን ነው እንጂ ጠልቼው አይደለም።
ስለዚህ ጥፋተኛ ነሽ አይደል?
ፍቅር ና እዚህ ጋር ና። ደህና ነህ?
ከዚህም በኋላ ደግሞ እሷም ሰራተኛ እንድትቀጥር
ነገርሻት?
ሰራተኛ ይቀጠራል። አንተም ስራህን በስነ ስርዓት ትሰራለህ። እሷ እንደዛ ደግሞ በቃ አንተ መቆጣት ባለበት ቦታ ላይ ተቆጣ። ገብቶሃል?
እቆጣታለሁ።
አይ ይቆጣሻል ማለት አይደለም፣ ተኮሳተርባት ማለት ሳይሆን በቃ ሁሉም ሁለታችሁም እንደ ቦታችሁ ነው። አንቺ እንደ ባል act ማድረግ የለብሽም ቤት ውስጥ፣ አንተ እንደ ሚስት መሆን የለብክም። ኮስተር ብለህ። በጣም ደስ ብሎኛል። በቃ በጣም ደስ ብሎኛል። እኔ ልሂድ እሺ፣ ስራ አለብኝ።
ትንሽ ምግብ በልተሽ
ባይሆን መጥቼ ገንፎ እበላለሁ።
አሉ ጎረቤቶች ጥሩ።
እሺ ቻው። እሺ
በደንብ አስረዳሻታ።
አዎ።
የምር?
በእውነት በደንብ ነው ያወራነው። ቻው በቃ መልካም ቀን።
እሺ።
ሐኪም ቤት ውሰዳት ደግሞ።
አመማት እንዴ? እሺ።
አሀ ሌላ ነገር አውርታችሁ ነው? አውርታችሁ ሄደክ የማይሆን ነገር አውራታ ስለኔ።
አሁን ተታርቀን
እየሞቀኝ ደግሞ።
አይዞሽ አይዞሽ።
ፍቅር ገንፎ ማለት ስራ
ቀልድሽ ነው ቀልድሽ ነው ቀልድሽ ነው።
አይደለም።
እ?
ደግሞ ገንፎ ማለት
እሺ።
ስራልኛ ተነሳ።
አልነገረችሽም። በደንብ አልነገረችሽም። እሷ ነው ያስፈላ
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም።